ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ከሆሳዕና እስከ ትንሣኤ ሃይማኖታዊና ታሪካዊ እውነት በእንጦጦ። ከመዲናችን ልኬት መነሻ በስተሰሜን ምስራቅ 7.8 ኪሎ ሜትር ርቀት ላይ ብዙ ታሪካዊና ሃይማኖታዊ እውነቶች ተፈጽመዋል። እንጦጦ እንዶጥና ተብላ ትጠራ ነበር። በ1262 ዓመተ ምህረት የአጼ ይኩኖ አምላክ ሁለተኛ ከተማ እንዶጥና እንደነበር ገድለ ፊቅጦር ላይ ተጠቅሶ ይገኛል። አጼ ዳዊትም በ1375 ዓመተ ምህረት እንዶጥና ላይ ቤተ መንግሥት አሰርተው ይኖሩ እንደነበር ጸሐፊ ትእዛዝ ገብረ ሥላሴ ታሪከ ዘመን ዘዳግማዊ ምኒልክ በሚለው መጽሐፍ ገልጸውታል። አጼ ልብነ ድንግልም በእንዶጥና ከተመው እንደነበር የታሪክ ድርሳናት ያስረዳሉ። ተክለ ጻድቅ መኩሪያ የግራኝ መሐመድ ወረራ በተባለው መጽሐፍ እንዶጥና እየተባለ ሲጠራ የነበረው ከተማ የዛሬዋ እንጦጦ እንደሆነች ያስረዳሉ። የርዕሰ አድባራት እንጦጦ ማርያም ቤተ ክርስቲያን የመጽሐፍ መምህር ቃለ ጽድቅ ኃይሌ እንደሚገልጹትም በግራኝ አህመድ ወረራ ወቅት ዲልዲላ የተባለው የጦር አበጋዝ በእንጦጦ ሰፍሮ ስለነበር አካባቢው በእርሱ ስም ዲልዲላ እየተባለች ስትጠራ ብትቆይም ዳግማዊ አጼ ምኒልክ ሲነግሱ በቀደመ ስሟ እንጦጦ ተብላ መጠራት ጀመረች ይላሉ። ዳግማዊ አጼ ምኒልክ ከ500 ዓመታት በኋላ እንጦጦን በከተማነት እንዲመርጡ መነሻ የሆናቸውን ጸሐፊ ትእዛዝ ገብረ ሥላሴ ታሪከ ዘመን ዘዳግማዊ ምኒልክ በሚለው መጽሐፍ አጼ ዳዊት ያሰሩት ቤተ መንግሥትን ፍራሽ በመገኘቱ ከተማቸውን ቆርቁረው ከዚያም የቅዱስ ራጉኤልን ቤተ ክርስቲያን ሕንጻ እንዳስጀመሩ ያስረዳሉ። ፕሮፌሰር ባህሩ ዘውዴም ይህንን ሐሳብ የሚያጠናክር በመጽሐፋቸው አስፍረዋል። የእንጦጦ ማራኪነት ከስትራቴጂካዊ ጥቅም ባሻገር ዳግማዊ አጼ ምኒልክ በልዩ አክብሮትና በአርአያነት የሚመለከቷቸው የመካከለኛው ዘመን መሪዎች መዲና ዝና በመስማታቸው ነው ይላሉ። እነዚህ ከብዙ ጥቂት ማስረጃዎች የዚችን ከተማ ጥንታዊነት፣ ታሪካዊነት የሚያስረዱ ናቸው። እንጦጦ የነገስታት መቀመጫ ከመሆኑ አንጻር የተለያዩ ሃይማኖታዊና ታሪካዊ እውነቶች በተለየ ሁኔታ ሲፈጸምባት ቆይታለች። በተለይ የሆሳዕናና የስቅለት በዓል ከሌሎች የአካባቢ አድባራት የተለየና ታሪካዊ እንደሆነም ይነገራልም ይታመናልም።
ስሜ ሊቀ ኅሩያን ቃለ ጽድቅ ይባላል። እዚህ ያለኝ የስራ ድርሻ የመጽሐፍ መምህር ነው። እንግዲህ ሆሳዕና ከአዲስ አበባ አድባራት ለየት ያለ ነው እዚህ የሚከበረው። አከባበሩም በአጼ ምኒልክና በእቴጌ ጣይቱ ጊዜ ደጃች ወልደ ጻድቅ የሚባሉ ሰውዬ ለሆሳዕና በዓል ዝግጅት እንዲያደርጉ፣ ዘንባባ እንዲያቀርቡ፣ በቅሎ እንዲያቀርቡ 12 ጋሻ መሬት ነው የተሰጣቸው። ካህናቱንም ያበላሉ፣ ሁሉንም ያበላሉ። ለዛች ለአንድ ቀን በዓል 12 ጋሻ መሬት ነው የሰጧቸው እና በቅሎይቱን የወርቅ መረሻት ለብሳ አጼ ምኒልክ የበቅሏቸውን የወርቅ መሳሪያ እዚህ ሰጥተው ስላስቀመጡት ያንን አልብሰው ተአክሱም ሁለት ካህን መጥተው ይህንን እንዲያስተምሩ እዚህ በ1898 ነው የተጀመረው ይሄ በዓል እዚህ። የዛን ጊዜ መጋቢት 30 ነበር በዓሉ ተብሏል። የዛን ጊዜ ተጀመረ። እዚህ መጥተው ሲያስጠኑ 8 ቀን ሰንብተው እንዲያውም ከዛን ጊዜ ተነበሩት ልጆች ሕፃን ሆነን ታሪኩን ሲያስጠኑን ሜሮስ ኬሮስ እያሉ ያስጠኑን ሰው ያስጠኑን ነበር ብለው መርስዔ ሐዘን ወልደ ቂርቆስ ጽፈውታል። የበዓሉ ተሳታፊ የመጀመሪያው በዓል ተሳታፊ ነበርኩ እኔ በ1898 ተሕፃናቱ አንዱ የወርቅ ለምድ ለብሰን ስንሳተፍ ነበር ብለው ጽፈውታል። እሱ በደንብ አድርገው ጽፈውታል። እንግዲህ ያንን የሆሳዕናን በዓል ጥሩ አድርገው እዚህ ይከበር ነበር። ያው አክሱም ብቻ ነው ይሄ ያለው። ያንን ተዛ ካህን አንጥተው ሁለት ካህን አንጥተው እዚህ ሲያስተምሩ ሰንብተው ያው በዓሉ ሲከበር በደንብ አድርገው እዚሁ ቁጭ ብለው እነዛ ካህናትም አጼ ምኒልክና እቴጌ ጣይቱ እነዛን ታክሱም ያመጧቸውን ብዙ ሽልማት ሸልመው ነው የላኳቸው ይህንን ስላስጠኑ።
በእንጦጦ ማርያም ሃይማኖታዊም ሆነ ታሪካዊ ክንውኖች ውስጥ እስከ ዛሬ ከነዝናውና ክብሩ የሚታይ የሚጎበኝ አንድ ድንኳን አለ። ጥንታዊ ድንኳን። ይህ ድንኳን የተሰራበት ዘመን በውል አይታወቅም። አጼ ምኒልክ ንጉሠ ነገሥት ከመባላቸው በፊት ንጉሥ ሸዋ እንደነበሩ አሰርተው ለእንጦጦ ማርያም እንደሰጡ ከአባቶች ለመረዳት ችለናል። ንጉሥ ምኒልክ ጥቅምት 25 ቀን 1882 ዓ.ም ንጉሠ ነገሥት ዘኢትዮጵያ ተብለው ሲነግሱ ሲመተ ንግሥናና ቅብአ መንግሥት የተቀቡት በዚህ ድንኳን ውስጥ ነው። በአድዋ ዘመቻ ወቅትም ታቦተ ጊዮርጊስን ይዘው ሲዘምቱ ይህን ድንኳን ለታቦታቱ ማረፊያ ይዘውት በዘመቻው ወቅት ሥርዓተ ቅዳሴ ይፈጸምበት እንደነበር የቅርስ ጥናትና ጥበቃ ባለሥልጣን የካቲት 21 2003 ዓ.ም ስለ እንጦጦ ማርያም ጥንታዊ ድንኳን አጠባበቅ ያቀረበው ሪፖርት ያስረዳል።
ድንኳኑ እንግዲህ የዛን ጊዜ ክርስቶስ ከኢየሩሳሌም ወደ ቤተ መቅደሱ ሲገባ አህያ ነው ያቀረቡለት። የአህያ ከነግልገሏ ያው እንግዲህ መጽሐፉ ቅዱሱ ላይ አለ። 16 ምዕራፍ ነው የተጓዘባቸው ተብሏል። አንድ ምዕራፍ በአባቶች እንዳስቀመጡት 60 ገመል ከነ ለኮ ከነ መሳቢያው የሚቆምበት አንድ ምዕራፍ ይባላል። አተርትሮ ተከታትሎ የሚቆምበት እና በዚህ 16 ምዕራፍ በአህዮቹ ተጉዟል። ያው ቤተ መቅደሱ ገብቶ ነው ብዙ ስራ የሰራውና ያቺ መደረግ የነበረባት አህያይቱ ነበረች። አሁን እኛ የምናደርገው ያው የአህያ ልጅም ብትሆን በቅሎ ነው። ምክንያቱ ያንን የበቅሎ መሳሪያ የወርቁን ኮርቻ አህያይቱ ማትችለው ስለሆነ ነው ይሄ የተደረገው። አሁን የምንነጋገረው ደጃች ወልደ ጻዲቅ የሚባሉ ሰውዬ በቅሎይቱን የሚያቀርቡ እሳቸው ናቸው። ለበቅሎይቱና ለሆሳዕና ዘንባባ ያቀርባሉ። ካህናቱንም የሆሳዕና ዕለት ምሳ ያበላሉ። 12 ጋሻ መሬት ሰጥተዋቸዋል አፄ ምኒልክ። ያችን አህያ በቅሎ ለማቅረብና ዘንባባውን ለማቅረብ ይሄ እስከ ደርግ ድረስ ሲሰራበት ቆይቷል። በደርግ ነው ርስቱ የቀረው። አዎ ድንኳኑ የሚወጣው እንግዲህ ልብሳቸውን አነጠፉላት። እንኳን አንተ የተቀመጥክባትም አህያ መሬት እየተረገጠች አትሄድም ብለው በዛን ጊዜ የነበሩት ሰዎች ክርስቶስ ወደ ቤተ መቅደስ ሲገባ ልብሳቸውን እያነጠፉለት በልብሱ ላይ ነው በቅሎይቱ ተራምዳ ቤተ መቅደስ ድረስ የሄደችው እና ለዛ ለማሳየት ያህል ነው። አሁንም እኛ ተበቅሎይቱ ፊት ሐር መጋረጃ እንዘረጋለን፣ ግን አትረገጠውም። እንደዛ ጊዜው አናስረግጥም። ድንኳኑንም የምናወጣው ይህን አንጥፈውለት ነበር ለማለት ለማሳየት ያህል። አዎ፣ ሲነግሱ ነው የተሰራው ነው የሚባለው። በ1882 ነው፣ ለንግሳቸው በዓል ነው። እና እዛ አሁን አለንበት ላይ ይሄ ሙዚየሙ የለም ምን የለም። መላከ ፀሐይ ታፈሰ የሚባሉ እዚህ አለቃ ነበሩ በኃይለ ሥላሴ። እና እሳቸው ሲያጫውቱኝ በንግሱ ጊዜ የነበሩትን ሽማግሌዎች ደርሼባቸዋለሁ አሉ እሳቸው። እና እዚህ ላይ ያ ድንኳን ለመጀመሪያ ጊዜ እዛ አሁን እኛ ያለንበት ላይ እዚህ ላይ ተተክሎ ተንግስ ዘውድ አድርገው ሲወጡ አጼ ምኒልክ እዚህ ላይ ተደርጎ እዚህ ላይ ነው ንግግር ያደረጉት ስለ በዓሉ ስነ ስርዓት። ማቴዎስ፣ አቡነ ማቴዎስም ንጉሱም እዚህ ላይ ነው ድንኳኑ ገብተው ንግግር ተደርጓል ብለው ያጫውቱኛል ብለው እሳቸው አጫውተውኛል። እንግዲህ ለታሪኩ ቅርብ የነበሩ ሰዎች ያጫወቷቸውን ነው የነገሩኝ። አዎ፣ ይህን ያህል በጣም አንድ ሰውዬ እንዲህ በኃይለ ሥላሴ ጊዜ ታፈሱ የምትባል ድንኳን ነበረች አሉ። መጥተው አንድ ሽማግሌ የደረሰችበት የለም፣ አሁን ጠፍታለች አሉ። ተደርጎልህ ተቃጠል ምን ይህንን ተዛ በፊት በ1882 ጀምሮ የተሰፋ ድንኳን እስከ ዛሬ ድረስ እዚህ ጠብቃችሁ በማኖራችሁ በጣም ትልቅ ሰዎች ናችሁ ብለው በጣም አመስግነው አሉ። እና አይነቱ የለም። ይሄ ድንኳን እዚህ ደቡብ ወሎ ውስጥ ንጉሥ ሚካኤል ደሴን ሲያስተዳድሩ የአጼ ምኒልክን ልጅ ሸዋረጋ ምኒልክን አግብተው ነበር። ልጅ ኢያሱን የወለዱት ተዛች ነው። ይሄ ድንኳን አይተው ይህንን የሰፋውን ሰውዬ ስፋልኝ ብለው ተንታ ሚካኤል ብቻ አለ ይባላል። እንደዚሁ ሆኖ ተሰፋ፣ ሌላ ቦታ የለም። እዛ አለ አሉ አሁን።
ድንኳኑ ልዩ የሆነ የጥንቱን ደብተራ ኦሪት ትውፊትን ተከትሎ የተሠራ ሰቀላማ ቅርጽ ያለው ነው። ጣራው፣ ግድግዳውና የውስጥ አካፋዮቹ ተገጣጣሚዎች ናቸው። በውስጡ ሦስት ክፍሎች አሉት። የመጀመሪያው ክፍል ቅኔ ማህሌቱ እርዝመቱ 6.3 ሜትር፣ ስፋቱ 5 ሜትር ነው። ቅድስቱ 2.6 ሜትር እርዝመትና 1.5 ሜትር ስፋት አለው። መቅደሱ 6.3 ሜትር እርዝመትና 2.5 ሜትር ስፋት አለው። ጉልላትና ሁለት በሮች ያለው ድንኳን ውስጡ የተለያዩ ንድፍ ያላቸው ጥልፎች፣ መስቀሎች፣ የቤተልሔም ኮከቦችና በዘንባባዎች ምስል የተዋበ ነው። በአጠቃላይ የድንኳኑ አሰራር ሃይማኖታዊ ቀኖናን ተከትሎ የተሠራ ሲሆን በታሪካዊ ፋይዳው፣ በሥነ ጥበባዊ ይዘቱ እንዲሁም በሥነ መለኮት ግልጋሎቱ ከፍተኛ ተደናቂነት ያለው በመሆኑ የኢትዮጵያ ባህል፣ ሃይማኖትና ስነ ጥበብን የሚዘክር ቅርስ ነው። ስለሆነም በቅርስ ኢንቬንተሪ ቁጥጥርና ደረጃ ማውጣት ዳይሬክቶሬት እንዲመዘገብም ሆኗል። ለጥምቀት በዓል ታቦታት ያድሩበታል። የሆሳዕና በዓል ይከበርበታል። የድንኳኑ የተወሰነ ክፍል በእንጦጦ ሙዚየም ለሕዝብ ይታያል። ውበቱ፣ አሰራርና ጥበቡ አይኖትን ይዞ ለደቂቃዎች ያቆዮታል። እሱን አይተው ዞር ሲሉ ደግሞ የሆሳዕና በቅሎ የምታጌጥበት በወርቅና በብር የተዋበ ኮርቻን ያዩታል።
ሊቀ ስዩማን ጥበቡ ዳኝ እባላለሁ። የዚህ የእንጦጦ ሙዚየም ዋና ኃላፊ ነኝ። ይህ ጥንታዊ ድንኳን የሚገኘው እዚህ እንጦጦ ማርያም ቤተ ክርስቲያን ነው። እንግዲህ አፄ ምኒልክ ለመጀመሪያ ጊዜ ይህንን ድንኳን አሰርተውበት ጥቅምት 25 ቀን 1882 ዓመተ ምህረት ንጉሠ ነገሥት ዘኢትዮጵያ ሲባሉ ያረፉበት ድንኳን ነው። ድንኳኑ እንግዲህ ሶስት ክፍሎች አሉት።
ልክ እንደ ቤተ ክርስቲያን አሰራር የተሰራ ነው። አንደኛ ቅኔ ማህሌት የሚባል አለ። ቅኔ ማህሌት ማለት በማህሌት አገልግሎት የሚገለገልበት ቦታ ማለት ነው። ሁለተኛ ቅድስት አለው። ሶስተኛ መቅደስ አለው። ይሄ ድንኳን በዛ የተሰራ ነው እና ሸራ ነው፣ በእጅ የተጠለፈ ከጨርቅ ብቻ ልዩ ህብር ቀለማት ያሉት ድንኳን ነው። ይህን ድንኳን አፄ ምኒልክ አሰርተው እንደ አንድ ንጉሠ ነገሥት ሲባሉ በዚህ ድንኳን አርፎበት ስርዓተ ንግሱም ከቤተ ክርስቲያን ከወጡ በኋላ ጸሎት የተደረገበት ድንኳን ነው። ይሄ ድንኳን በጣም ታሪካዊ ድንኳን ነው። እንግዲህ ይህን ድንኳንም ለመጣል 300 400 ሰውም አይችለውም። ከላይም ድራብ ያለው፣ ሸራ ድራብ ያለው፣ ዝናብ እንኳን ቢመጣ ሊከላከል የሚችል ድንኳን እና ይሄ ድንኳን የተለያዩ የመስቀል ቅርጽ ያለው አለ፣ የዘንባባ፣ የዳዊት ኮከብ እና የተለያዩ ህብረ ቀለማት ያሉት ነው። በጨርቅ በእጅ የተሰፋ ነው። በጣም የሚያስደስት ነው። ልዩ ቀለማት ያሉት፣ ቀለሙ ልክ ዲዛይን በዲዛይን ስዕል የተሳለ ነው የሚመስለው። እነዚህ እንግዲህ የተለያዩ ታሪኮች አላቸው። መካፈቻ መከፈቻ በሮች ሁሉ አሉት። የራሱ ቁልፍ አለው የሚቆለፍበት። ከስርም እንጨት መያዣ አለው። አሁን ለምሳሌ ይሄ የአንዱ ቤተ መቅደስ ከቅድስት ወደ ቅኔ ማህሌት የሚሄዱበት ባለ አንድ ድንኳን ነው። እዚህ ሙዚየም ውስጥ እንትኗን ብቻ ጠቅልለን ያስቀመጥናት፣ ረጅም ነው ድንኳኑ አሰራር እና አንድ ይሄ ነው። ሁለተኛ አፄ ምኒልክ አድዋ ሲዘምቱ ይህንን ድንኳን ይዘውት ዘምተዋል እና ይሄ ታሪካዊ ድንኳን ነው። ይሄ ድንኳን እንግዲህ ታቦተ ማርያምን፣ እንጦጦ ማርያምን ይዘው ዘምተዋል። ሁለተኛ ቅዱስ ጊዮርጊስን ይዘው ነው የዘመቱት። በዘመቻው ጊዜ አድዋ ላይ ደርሶ ተተክሎ እንግዲህ አብሮ የሄደ ድንኳን ነው። ታቦታቱም አብረው ተከትለው መጥተው መጨረሻ ላይ እዚሁ ቦታ ያረፈ ድንኳን ነው። ይሄ ታሪካዊ ድንኳን አሁን ዛሬ በሆሳዕና በዓልና በጥምቀት እናወጣዋለን። የሆሳዕና በዓል ግድግዳው ህብሩ የተለየ ነው። እንግዲህ ያው የሆሳዕና በዓል በ1898 ዓመተ ምህረት በእንጦጦ ለመጀመሪያ ጊዜ ከአዲስ አበባ አድባራትና ገዳማት የተጀመረ በዓል ነው የሆሳዕና በዓል። ከዛን ጊዜ ጀምሮ በእንጦጦ ላይ የተለየ በዓል አከባበር ነው ያሉት። ከአክሱም ነው እንግዲህ ይህንን ታሪክ አፄ ምኒልክ ያስመጡት። 1898 ጀምሮ በዓሉ እስካሁን ይከበርበታል። ይሄም ድንኳን በዛን ጊዜ የነበረ ድንኳን ነው። ከዛ ጊዜ ጀምሮ ይሄም ይወጣል ድንኳኑ፣ ግድግዳው ብቻ ነው ይዛለታና።
የዛን ጊዜ ግን ተደጃች ወልደ ጻድቅ ቤት ነው ተሸልማ የምትመጣው በቅሎይቱ። ተዛ ጀምሮ ካህናቱ አጅቧት እዚህ ድረስ ይመጣ ነበር።
የምትሸለመው?
ቆይ ገብተህ ታየዋለህ። ቀሚስ ትለብሳለች እና ያን የወርቅ ኮርቻ ነው የሚያደርጉባት። ምኗም ምኗም አይታ አይኗን ብቻ ነው የምትገለጠው። እና ቀሚስ ለብሰው ወደ የወርቅ ኮርቻ ነው፣ ያው የአፄ ምኒልክ የበቅሏቸው ነው። ያንን ተላይ ይደረጋል ተቀሚሱ በላይ፣ እስተ እግሯ አትታይም። ቀሚስ በልኳ ተሰፍቶ ነው። አሁን ያን ደግሞ የቀድሞውን ይቀደዳል ብለን እኛ ሌላ አሰፍተን ያደረግንላት። አሁን ተወት አድርገነዋል፣ ሌላ አድርገናል። ያ አንድ ጊዜ አንድ በቅሎ ጎፍታ ብዙ ዕቃ በጣጠሰችብኝ። አይ ይሄ ነገር ይቀመጥ ብለን አሁን ታሪክም ይጠፋል ብለን አሁን ሌላ አብጅተን ያንን ነው የምናደርገው። ኮርቻውን ግን ውስጥ ገብተህ አሁን ታየዋለህ። ያ የአፄ ምኒልክ ነው። በወርቅ መረሻት የጌጠ ነው፣ ያስጌጡት ነው።
በእንጦጦ ማርያም ቤተ ክርስቲያን ሌላ በተለይ የሚከበረው የስቅለት በዓል ነው። ከሌሎች አድባራት ለየት የሚያደርገው የተለየ ነገር አለ ይላሉ መምህር ቃለ ጽድቅ።
ከኢየሩሳሌም ግማደ መስቀሉን አስመጥተዋል። የግሸኑን አይተው በግሸኑ ልክ ከኢየሩሳሌም ተሰው ቁመት ይበልጣል። ትልቅ ነው። አሁንም ለብቻው ቤት ሰርተንለት እስካሁን የሚቀመጠው ጎልጎታ የሚባል እቴጌ የሚያስቀድሱባት፣ የቀድሞዎቹ ነገስታት ንግስቶቹ ሚስቶቻቸው ሰው እንዲያያቸው ለብቻዋ ተሰርታ እዛ አይተዋል። ኡራኤልም አለ፣ እንዲህ የቀድሞዎቹ እዛ ባልወልድም አለ፣ ጎልጎታ ይባላል። እዛ ነበር የሚቀመጠው። አሁን ራሱን ችሎ መስቀል ቤት ሰርተንለት እዚህ ነው ያለው። እሱ ይወጣል። እሱን እንደተሰቀለ አድርገን ጽዋውን መላእክት ይዘው ደሙን ሲቀዱ እንደምናየው እንደዛ ያ የወርቅ ጽዋ ሁሉ ወጥቶ የብሩ ጽዋ እጁ ላይ ተንጠልጥሎ ደሙን እየቀዱ መላእክት እንዳሉ ሆኖ የሚያሳይ ነው። ያንና ያ ስላለ ለየት ያለ ነው ከሌላው አድባራት፣ ይሄ ለየት ያደርገዋል።
ዳግማዊ ምኒልክ አዲስ አበባ ተጠቃለው የወረዱት በ1883 ነበር። ነገር ግን ወደ እንጦጦ ዘወትር በትንሣኤ ሰሞናት ይመጡ እንደነበር ይነገራል። ለአካባቢውና ለእንጦጦ ማርያም ታቦትም የተለየ ፍቅር ነበራቸው ይላል ታሪካቸው።
በመስከረም የሚውለውን የማርያም በዓል ተከትሎ ለ5 ቀናት በተካሄደው ታላቅ ክብረ በዓል ላይ 20,000 ተጋባዦች ታድመው ነበር። 5395 ሰንጋዎችና በጎችም ለድግሱ ታርደዋል። የእንጦጦ ማርያም ታቦት ከጎጃም ደብረ መዋዕ ከተባለ ስፍራ መጥታ ተተከለች። ሕንፃው ተጠናቆ መስከረም 21 ቀን የማርያም ዕለት ብዙሃኑ ወደ ቤተ ክርስቲያን መግባትን አስመልክቶ በቤተ ክርስቲያኑ ዙሪያ በመቅደሱም በቅድስቲቱም በቅኔ ማህሌቱም ዙሪያውን የፋኖስ መብራት ተሰቀለበት። ከብርሃኑም ብዛት የተነሳ ሌሊቱ እንደ ቀን ሆኖ አደረ።
በጣም አድርገው ነው ነገስታቱ። አሁን አጼ ምኒልክ አዲስ አበባ ተጠቃለው የወረዱት በ1883 ነው። እስከዛ እዚህ ነበር እንትን ያሉት። ለስቅለት ለጽጌ ግን እዚህ እየመጡ ነበር የሚውሉት። በበቅሎ መጥተው እዚህ ሲሰግዱ፣ እንደ ዛሬ እንኳን መኪና የለም። እዚህ መጥተው ቅድስቱ ላይ መጋረጃ ይደረግላቸው ነበር። አንገታቸውን ብቅ እያደረጉ ሕፃናት ሲያነቡ ያዩዋቸው ነበር ተብሏል። እዛ ስናነብ ብለዋል እንትናም መርስዔ ሐዘን፣ ቀለም ስንል 2 ድንጋይ ብር ተሸልም ያለሁ እኔ እንኳን ብለዋል መርስዔ ሐዘን ወልደ ቂርቆስ። እነዚህ ሕፃን እውነት ተምረውት ነው እንዴት ነው ብለው ደስ ብሏቸው አጋፋሪውን ጠርተው በለነዚህ ለልጆች ሁለት ሁለት ብር ከግምጃ ቤት አውጥተህ ስጥልኝ ብለው 2 ድንጋይ ብር ተሳቸው ተቀብዬ ተደስቻለሁ ብለው እንትን ብለዋል። እና እዛው ነው፣ ስቅለቱንም እዛው ነው የሚውሉት። እና ነገስታቱ ቀድሞ ሕማማትን በጣም አድርገው ነው። አንድ አፍታ ቢሮ ይገቡና ተዛ ወጥተው ቤተ ክርስቲያን ይሰግዳሉ። ዛሬ አንዱ ቤተ ክርስቲያን ተሄዱ፣ ደግሞ ነገ አንዱ ዘንድ ይሄዳሉ። እና እዚህም ይመጡ ነበር። አጼ ምኒልክ ለስቅለት ነው እዚህ የሚመጡ ተታይ ተወረዱ በኋላ ተብሏል። ለስቅለት እዚህ ውለው ነው የሚሄዱት።
የመጀመሪያው ቤተክርስቲያን እንግዲህ አጼ ምኒልክ እና እቴጌ ጣይቱ ወደዚህ ቦታ አጼ ምኒልክ መጀመሪያ በ1870 ነው የመጡት። የአጼ ዳዊትን ፍርስራሽ ይፈልጉ ነበር። አንድ ባህታዊ ዝዋይ ደሴት ውስጥ እያሉ በዚህ በአባቶች ቦታ ንግስና ብትፈጽምና በዚች በእመቤታችን ጽላት ፈልገህ ብትነግስ ኢትዮጵያን አንድ አድርገህ ትገዛለህ፣ ሰላም ኢትዮጵያ ሰላም ይሆናል ብለው ተነግሯቸው ስለነበር ይሄ የአጼ ዳዊት ከተማ ነበር በ14ኛው መቶ ክፍለ ዘመን። እንጦጦ ምኒልክ ብቻ አልነበረም ማለት ነው። ታሪኩ ከዛ ጀምሮ ነው። ከዛም አጼ ዘርዓ ያዕቆብ እዚህ ቦታ ላይ አሁን ግማደ መስቀሉን ሁሉ እዚያ ያሳርፈውበት ነበር ግሸን ከመሄዱ በፊት። ከዛ በኋላ አጼ ምኒልክ ያንን ፍርስራሽ ሱሉልታ ነው ወደ ሱሉልታ ወደ ደብረ ሊባኖስ እየሄዱ ሳለ ነው በኋላ ተገኝቷል ፍርስራሹ ሲባል እንጦጦ ላይ መጥቶ የመጀመሪያ የተከሏት መቃኞ ምንላት ቤት ናት። በጣም ትንሽ ነች፣ አሁን ድረስ አለች። ሳር ነበረች። ትንሿን ጨረሱ። በ1879 ትልቁ ቤተክርስቲያን ነው የሰሩት እና በዛን ዕለት አጼ ምኒልክ 5395 ሰንጋ አርደው ግብር እንዳበሉ ታሪከ ዘመን ዘምኒልክ የሚለው መጽሐፋቸው ጸሐፊያቸው የነበሩት ታሪኩን ጽፈውታል። እና አንድም ለከተማው መውረድ ሁለተኛው ቤተ መንግስት እንዲቆረቆር ምክንያት የሆነው የእንጦጦ ክብረ በዓል ነው የሚባለው። ለምን ቢባል 5395 ሰንጋ ታርዷል። ህዝቡ ያመጣው በሬ ቁጥር የለውም። አካባቢው በጣም ተበከለባቸው። ከዛ ወረድ ብለው ጫካ ነበር ነው የሚባለው። ጫካ ስለነበር ፍል ውሃ አካባቢ ወረድ አሉ። ፊል ፊል የሚል ውሃ አዩ ነው የሚባለው። ያ ሞቃቱ እግራቸውንም ያው ብርድ ስለነበር እንጦጦ እየታጠቡ፣ ሁለተኛ ቤተ መንግስታቸውን በጣም ለምለም የሆነ ቦታ ስለነበረ እዛ ሰፈሩ። አጼ ምኒልክ በኋላ ወደ ሌላ ቦታ ወደ ሲሄዱ እቴጌ ጣይቱ የተለየች አበባ አዩ እዛ ቦታ ላይ። እዛ ይህንን ቦታ በጣም ደስ የሚለውና አዲስ አበባ ብንለው ብለው እንትን አሉ እና ሁለተኛ ቤተ መንግስታቸው እንዲዛወር ምክንያት የሆነችው የእንጦጦ ማርያም ቤተክርስቲያን የመጀመሪያው ምረቃ ነው። ከዛ ይሄ ሳር ነበር እንደምታየው እና ቆርቆሮ ወደ ሀገራችን በ1898 መጣ ነው የሚባለው። ሁለተኛ አሁን ያለችው ቤተክርስቲያን በ1898 ነው የተገነባችው። ግን ድንጋይ አልነበረው። ድንጋዩን ደግሞ እቴጌ ጣይቱ አስጀምረውት ንግሥት ዘውዲቱ አስጨረሱት እንጂ ቤተክርስቲያኑ የቆመው ከመናገሻ ነው። እቴጌ አጼ ምኒልክ እየተሸከሙ ራሳቸውም እያሸከሙ እየተሸከሙ እና ይሄ ቤተክርስቲያን ሲሰራ አጼ ምኒልክ እንደ አንድ ድንጋይ እየተሸከሙ ነበር ነው የሚባለው። የራሳቸው ድንጋይ የሚሸከሙባት አለ እና የመጀመሪያው ቤተክርስቲያን ናት። እና አሁን ሙዚየም ውስጥ የመጀመሪያ የምናሳየው ታሪክ ይሄ ነው እና እቺ ትንሿ ቤት ታሪካዊ ነች አሁንም ማለት ነው።
እንደ ዳግማዊ ምኒልክ ጸሐፊ ትእዛዝ ትረካ ጣይቱ ብጡል ባላቸው ምኒልክን መጀመሪያ የጠየቋቸው ነገር እመቤታችን የምትመለክበት ቤተ ክርስቲያን ለመገንባት እፈልጋለሁና ይፍቀዱልኝ የሚለውን ነበር። ምኒልክም በሐሳቡ ተስማምተው ቤተ ክርስቲያኒቱ የምትታነጽበትን ቦታ እንጦጦ ላይ እንዲሆን መርጠው ለጣይቱ ሰጧት። ቤተ ክርስቲያኑን ለማስገንባት ጣይቱ ብጡል ድንጋይ ሲያስለቅሙ፣ እንጨት ሲያስፈልጡ ከቆዩ በኋላ 3 ዓመት ከመንፈቅ በፈጀ ጊዜ ውስጥ ግንባታው ተጠናቀቀ። ስለ እንጦጦ የመጀመሪያው የጽሑፍ መረጃ የግራኝ አህመድ የዘመቻ ጸሐፊ አረብ ፈቂህ ነው። አረብ ፋቂህ እንደሚለው እንጦጦ ላይ አጼ እስክንድር በጣም ታላቅና ሀብታም ቤተ ክርስቲያን አሰርተው ነበር። ቤተ ክርስቲያን ውስጥም እጅግ በጣም ብዙ ወርቅም እንደተገኘ ጽፏል። እንደ ሌሎች አብያተ ክርስቲያናት ሁሉ ንብረቱ ከተዘረፈ በኋላ በውስጡ ከሚገኘው ቅርስ ጋር በሳት አጋይተውታል። በታሪክ ሁለት እንጦጦዎች ነበሩ። አንዱና ብዙ ሰው የሚያውቀው ሰሜን አዲስ አበባ ያለውን አዲሱን እንጦጦ ነው። የጥንቱ እንጦጦ መገኛ ግን በወጨጫና በፉሪ ተራሮች መካከል ከዋድላ ተራራ ነበር።
ዠል ቦሬሌ ከመስከረም 1885 እስከ ህዳር 1888 ለ3 ተከታታይ ዓመታት በእንጦጦ ከተማ ቆይታ አድርጎ ነበር። ቦሬሌ የጥንቱ እንጦጦ ከአዲሱ እንጦጦ መገኛ በስተ ደቡብ ምዕራብ እንደሆነ ጽፏል። በ1890 ዓመተ ምህረት ባሳተመው መጽሐፍ ስለዚሁ አርዕስተ ጉዳይ የሚከተለውን መረጃውን አስፍሯል። ንጉሡ ቀደም ብለው ይኖሩበት የነበረው አካባቢ መጠሪያ እንጦጦ ስለነበር ይህን ስያሜ ለመስጠት ዝግጁ ነበሩ። እንደውም የቀድሞ መጠሪያው እንዲጠፋ ፍላጎት ነበራቸው። እውነተኛዋ እንጦጦ የምትገኘው ከፊንፊኔ 2 ሰዓት በሚያስኬደው ቄስ ቶሪንስ በኦርማ የቤት አሰራር ዘይቤ ካሰሩት ቤተ ክርስቲያንና ቤት ከሚገኙበት ቦታ ላይ ነው። አጼ ምኒልክ ወደ አዲሱ እንጦጦ በሄዱበት ጊዜ ቦታው ዳዋ ውጦት በዱር ተሸፍኖ ነበር። ሰውም አይኖርበትም ነበር። ከተማው እንዲጸና ሰው እየሰበሰቡ ያሰፍሩበት እንደነበር ቦሬሊ ጽፏል።
ከቦሬሊ በተጨማሪ ሸዋን በ19ኛው ምዕተ ዓመት የጎበኙ ብዙ የውጭ ሀገር ሰዎች ስለ ጥንቱ እንጦጦ ጽፈዋል። ስለ እንጦጦ ያዩትን እና የሰሙትን ከጻፉት የአውሮፓ ሰዎች መካከል ከሸዋው ንጉሥ ሳህለ ሥላሴ መንግሥት ጋር የንግድና የወዳጅነት ውል ለመፈራረም የተላኩት የፈረንሳይ መልእክተኛ ሮቺት ሄሪኮ፣ የእንግሊዙ መልእክተኛ ሻለቃ ሃሪስ፣ ወደ ሸዋ የክርስትና ሃይማኖትን ለማስፋፋት የመጡት የጀርመን የእንግሊዝ ሚስዮናውያን አይዘንበርግና ዮሐንስ ክሮፍ እንዲሁም ፈረንሳዊው አሳሽ ቴዎፍል ሌፍቤሪ ይገኙበታል።
እንግዲያ እንጦጦ አዲስ አበባን የወለደች የአዲስ አበባ እናት ናት። የመጀመሪያይቱ ቤተ ክርስቲያን አጼ ምኒልክ ታንኮበር አንኮበር አንድ ወር ነው የተቀመጡት። ተመቅደላ አምልጠው እንደመጡ ነሐሴ 16 ነው አንኮበር የገቡት። ለመስቀል ደብረ ብርሃን ነው የወጡት። ደብረ ብርሃን ተቀምጠው ተዛ ደግሞ ያው መናገሻ ከተማ አጼ ዳዊት የነገሰበትን ከተማ ፈልግ ብሏቸው ባህታዊ እየፈለጉ መጥተው ወጨጫ ነው የሰፈሩት ተብሏል። ከዚህ በፊት የተከሏት ወጨጫ ነው፣ ወጨጫ ማርያምን እና የአጼ ዳዊት ከተማ ጠፍቷቸው ነው። አጼ ዳዊት የነገሱት እዚህ ላይ ነው። በኋላ ደብረ ሊባኖስ ሄደው ሲመጡ ሱሉልታ ሲደርሱ የአጼ ዳዊት ከተማ ፍርስራሹ ተገኝቷል እዚህ ነው ተብሎ ሽማግሌዎች አሳይተውናል ብለዋቸው በዚህ ቃሶ ጫንጌን በዚህ እንዲያው አቋርጠው በዚህ መጥተው ያው እዚህ ሰፈሩ። ከዚያ በኋላ ያው ታቦቷን ቀድሞም እዚህ ነበረች። ያው በግራኝ ጠፍታ ነው እንጂ ያው መልሰው እዚያው ላይ ተከሏት። ይሄ እንዲያውም ያለችበት ቦታ ውሃ ነበር ይባላል። ተዚህ ወርዶ እንደው ወደ ከብት ማጠጫ ነበር ይባላል። ትልቅ ሀያም ነበር። አሁን ቆይ ገብተህ አሁን ወድቋል። አሁን በዛን ጊዜ ግን በእንትን አንስቶት አንድ ጀርመናዊ አለ፣ ሙዚየም አለ። አዎ፣ እና እዛ ስር ከብት ይጠጣበት ነበር ተብሏል። እንግዲህ ባህታዊ ነው እዚህ ላይ ትከሉ እያለ በዛን ጊዜ የሚመሩት በባህታዊ ነው። አዎ፣ እና እዚህ ላይ አድርጎ አላቸው። እዚያው ላይ ነገሱ። ከዚህ በኋላ ነው እንግዲህ ወደ አዲስ አበባ መንግስታቸውም እየተስፋፋ መኳንንቶቻቸውም እየበዙ ምእመናኑም እየበዙ ሲሄዱ ይሄ ቦታ አይበቃም፣ ብዙ ሰው እሳቸው ተዚህ ሲለቁ 60,000 ሰው ነበር ይባላል። አዎ፣ በዛን ጊዜ በእሳቸው ጊዜ ወደ ታች ሲወርዱ የነበሯቸው መኳንንቶች እነ ራስ አባተ፣ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ራስ ሙሉጌታ፣ እነ ራስ ተሰማ ናደው፣ እነ ንጉሥ ወልደ ጊዮርጊስ እነዚህ ነበሩ የነበሩት አብረው የወረዱት። እነ ራስ ጉበና ግን ቀደም ብለው ሞቱ። አብረዋቸው የመጡ የርዕሰ መኳንንት የተባሉት ራስ ጉበና ዳጬ ነበሩ። ተደብረ ብርሃን አብረዋቸው መጥተው እዛ ላይ ወታደር ካምፕ ዘንድ ነው። እሳቸው በ1881 ሰኔ 27 ቀን ነው የሞቱት። ለዚህ ለንግሱ በዓል አልደረሱም። በዓመቱ ነው እንትን ያሉት። አዲስ አበባም ቦታ አላበጁም እሳቸው።
አጼ ምኒልክ ትንቢቱ በእሳቸው ዘመን እንዲፈጸም ከፍተኛ ፍላጎት ስለነበራቸው የዳዊት ከተማን ትክክለኛ መገኛ በጽናት ይፈልጉ ነበር። ከተማው ያረፈበትን ትክክለኛ ቦታ እስከሚገኝ የጥንቱ እንጦጦ ነው ወደ ተባለው ወጨጫ አጠገብ ከፉሪ በስተቀኝ በጊዜያዊነት የሚያገለግል ከተማ ማሰራት ጀምረው ነበር። ይህ የሆነው በ1879 ዓመተ ምህረት ነው። አልጋወራሽ ልጅ ኢያሱ እቴጌ ጣይቱ ብጡልን በእንጦጦ ማርያም ቤተ ክርስቲያን አጠገብ ወደሚገኘው የቀድሞ መኖሪያ ቤታቸው ቤተ መንግስታቸው፣ ወይዘሮ ዘውዲቱ ምኒልክ ደግሞ ከስር ከተለቀቁት ባላቸው ራስ ጉግሳ ወሌ ጋር ርስታቸው ወደሚገኝበት ሸዋ ፉሪ አዳበርጋ መኖሪያቸውን በግዞት እንዲቀመጡ ወሰኑ። ይህን ውሳኔ ባሳወቋቸው በ6 ወር በመጀመሪያው ሳምንት አጼ ምኒልክ በሞቱ በ2 ዓመት ከመንፈቁ ሐምሌ 4 ቀን ሮቡ ለሐሙስ አጥቢያ ከሌሊቱ 10 ሰዓት እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የግዞት መኖሪያቸው ወደ ሆነው እንጦጦ ጉዟቸውን ጀመሩ።
ልጅ ኢያሱ ስልጣን ሲይዙ አክስታቸውን ንግስት ዘውዲቱንም አባረዋቸዋል። እሳቸው ተባረው ፋሌ መድኃኔዓለም የሚባል ርስት ነበራቸው፣ ወደዛ ሄዱ። እቴጌ ግን ወንድሞቼ ዘንድ ልሂድ ነበር ያሉት።
ወንድሞቼ ዘንድ ልሂድ ከዚህ ካባረራችሁ ነበር ያሉት እና ሀብተ ጊዮርጊስ ናቸው የከለከሉት። እና እዛው እንጦጦ ነው የምትቀመጡት ብለው ያው ምኒልክ በታህሳስ ሞተው ለሐምሌ አቦ ነው የተባረሩት። ለሐምሌ አቦ ተቤተ መንግስት ተነስተው እዚህ ሲደርሱ 7 ጊዜ አርፈዋል ይባላል። አሟቸው ነበር እና ተበቅሎ እየወረዱ እና እዚህ አሁን አብይ እንትን የሰራበት ፓርክ እዛ ላይ ነው ካህናቱም ህዝቡም ነጋሪት እየመታ የተቀበላቸው ተታይ ያጀባቸው አብሮ መጥቷል። እዚህ ያለው እዛ ላይ ስጋጃ ተነጥፎ ብዙ አቀባበል ተደርጎላቸዋል። ከዛ ለካ ሰው አለን ብለው አሉ ይባላል። እዛ ሐምሌ አቦ ነበር። እዚህም ግብር አብልተው ተገደው ነው እንጂ ለመሄድ የፈለጉት ወደ ወንድማቸው ወደ ራስ ወሌ ዘንድ ነበር። ሀብተ ጊዮርጊስ ይቺ ሴትዮ እዛ ተሄደች ጦር ትቀሰቅሳለች፣ ወሌም ልጁ ራሱ ጉግሳም ኃይለኛ ነው እና እዛው ትቀመጥ ብለው እንዲቀመጡ ያደረጉ ተገደው እንጂ ወደው አልነበረም እዚህ የመጡት። እዛው ነው እንግዲህ ያረፉትም እዛው ነው። 10 ዓመት አጽማቸው እዚህ ተቀምጦ በ10 ዓመተ ምህረት ነው የሞቱት። በ20 ዓመተ ምህረት ንግስት ዘውዲቱ አጽማቸውን አውጥተው በአታን እንግዲህ ለአፄ ምኒልክ መቃብር ብለው ነው የሰሯት ንግስት ዘውዲቱ። ተዛ በፊት የነበረችው ታቦት ኪዳነ ምሕረት ነው። አጽሜን ከአባትሽ አጽም ጋር እንድትቀላቅይ ብለውኛልና አልተውም ብለው እዚህ ካህናቱም የኛ መታሰቢያችን አንሰጥም ብሎ ነበር። አይ ኑዛዜ ያለብኝ ብለው ወስደው ያው እዛው ምድር ቤቱ ሐውልታቸው አለ።
እቴጌ ጣይቱ ብዙ ዓመት በቆዩባት በእንጦጦ ጋራ ላይ ያለችውን ራሳቸው ያሳነጿት ቅድስት ማርያም ቤተ ክርስቲያን አጠገብ ከሚገኘው ቤተ መንግስታቸው ውስጥ በግዞት ሲኖሩ አለባበሳቸው የተራ የቤት እመቤት የነበረ ሲሆን መሳፍንትና መኳንንቱ እንዲሁም ወይዛዝርቱ ተገቢውን አክብሮት ሳይነፍጓቸው እየተመላለሱ ይጠይቋቸው ነበር።
በኋላ ንግሥተ ነገሥታት ተብለው ዘውዲቱ ምኒልክ ሲነግሱ መጀመሪያ ያደረጉት ነገር ቢኖር በእንጦጦ ግዛት እንዲኖሩ የተፈረደባቸውን እንጀራ እናታቸውን እቴጌ ጣይቱን ወደ ቤተ መንግሥት ተመልሰው ይኖሩ ዘንድ ምስጋና ማቅረብ ነበር። ነገር ግን እቴጌ ጣይቱ እዚያው እንጦጦ በግዞት በቆዩበት የቀድሞ ቤተ መንግሥታቸው መሰንበትን መረጡ። ፀሐይቱም የጠለቀችው እዚያው ነው፣ እንጦጦ።
ሆሳዕና ስቅለትን ከአዲስ አበባ አድባራት እጅግ በተለየና በደመቀ መንገድ እንጦጦ ማርያም ላይ ቢከበርም ትንሣኤው ግን እንደ ሌሎች አድባራት በተመሳሳይ ሁኔታ ነው የሚከበረው። እንጦጦ በርካታ ታሪካዊና ሃይማኖታዊ ክስተቶች የተስተናገዱባት ከተማ ነበረች። በእንጦጦ ማርያም ዙሪያ የሚገኙት ቀደምት ታሪካዊ ቅርሶች ይህንን እውነት ይናገራሉ። በሙዚየሙ የተሰባሰቡ ቅርሶች እውነቱን ይመሰክራሉ። ቀደምቷና ታላቋ ቤተ ክርስቲያን የጥንቱን ታሪክ ሳይቀነስና ሳይበረዝ ዛሬም ይዛ ቆይታለች። የዛሬው መሰናዶዬ ይሄው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደአረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት። ስንክሳር።